የአማራ ህዝብ እየተገደለ ነው፣ የአማራ ህዝብ እንደዚህ እየሆነ ነው፣ ዶክተር አብይ ውሸቱን ነው እንደዚህ ለጦር ሜዳ ሄደው ምናምን ከተባለ፣ እንግዲያውስ ዶክተር ደረጀ አንተ መተህ ለምን ከአማራ ህዝብ ጋር ከወንድሞች ጋር ለምን አልተዋጋህም? ለምን አልዘመትክም? እኔ ባለኝ information ከአማራ ህዝብ ጋር አብሮ እየተዋደቀ ያለው ዶክተር አብይ ነው። አንተ የምትሰድበው፣ አንተ አጋንንት ነህ ብለህ የሰደብከው ዶክተር አብይ ነው። ከአማራ ህዝብ ጋር ወጥቶ ከወንድሞቹ ጋር እየተዋጋ ያለው። እኔ በውጊያ ባላምንም፣ እኔ በጦርነት ባላምንም፣ የማንንም ሞት ባልወድም፣ የትግራይ ወንድሞቼ ሞት፣ የትግራይ እህቶቼ፣ የትግራይ ወገኖቼ ሞት አሁንም ያስለቅሰኛል። በዚህ ደስተኛ አይደለሁም። በማንም ሞት እኔ እልል አልልም። ምክንያቱም እኔ የእግዚአብሔር ሰው ነኝ። መጽሐፍ ቅዱስ ሲናገር የኃጢአተኛውን ሞት አይወድም ይላል እግዚአብሔር። አመፀኛ ናቸው የምንላቸውን፣ ሞት ይገባቸዋል የምንላቸውን እንኳን እግዚአብሔር የእነሱን ሞት እኔ አልወድም ነው የሚለው። ምንም እንኳን መንግስት ህግን የማስከበር ግዴታ ቢኖርበትም፣ አመፀኛን የመቅጣት ግዴታ መጽሐፍ ቅዱሳዊ ግዴታ ቢኖርበትም፣ ነገር ግን እግዚአብሔር ለእኛ መንፈሳውያን ለምንል ግን አስታራቂዎች እንድንሆን፣ ስለ ፍቅር እንድንናገር፣ ስለ አንድነት፣ ስለ ሰላም እንድንናገር እንጂ አማራ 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 እያልን፣ ኦሮሞ የሆነ ኦሮሞ ኦሮሞ እያለ፣ ትግሬ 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 እያለ የበለጠ ልዩነትን፣ ጸብን፣ ደም መፋሰስን ልንሰብክ እኛ አልተጠራንም። ጠላትህን ውደድ የሚለውን ወንጌል አይደለ ስንዘምር የኖር ነው፣ ስንሰብከው የኖር ነው። ባልንጀራህን እንደ ራስህ ውደድ አይደለ? የቀብር ስነ ስርዓቱ ተፈጸመ እየተባለ ከዚህ በኋላ ዘረኝነት፣ ዶክተር ደረጀ እጅግ በጣም ሰልችቶናል። ስለ ዘር መስማት አሞናል፣ ታመናል። በእውነት መጥተህ እዚህ ብትሆን ኖሮ እንደዚህ አይነት ነገር አትናገርም ነበር። አንተ ውጭ ሀገር ስላለ የሚደርስህን information ተጠራጠር። የሚነግሩህን ሰዎች ብቻ አትስማ። ከብዙ ዙሪያ ከዙሪያው አጣርተህ ነው አንድን ነገር ለመናገር ስትወጣ። እዚህ ብትሆን ኖሮ ያንገሸግሸህ ነበር። እንኳን የዘር ፖለቲካ ልታወራ እንኳን በጣም እኮ ብዙ ህዝብ አለቀ በዚህ የዘር ፖለቲካ ምክንያት። አሁን ወደ ውሻ ወደ ትፋቱ እንደሚመለስ እንደገና እንመለስ። እንደገና ስለ አማራ ጠበቃ ነን ብለን ደግሞ አማራ ተወይ ተነስ እያለን ደግሞ እንደገና ሌላ ዘመቻ ደግሞ እንፍጠርና ሌላ መተላለቅ ደግሞ። አሁን ይሄ ጦርነት ከመቼ ከዛሬ ነገ ያበቃል፣ ለእፎይ ልንል ነው፣ ልናርፍ ነው፣ ስለ ዘር መስማት ሊያቆም ነው፣ መገዳደል ሊያቆም ነው ብለን ተስፋ ስናደርግ ደግሞ አሁን ደግሞ እንደገና የአማራ ህዝብ ደግሞ እንደገና ሌላ መርዝ አማራነት የሚል ደግሞ ሌላ ፖለቲካ ሊነሳ ነው። ብሞት እመርጣለሁ እንዲህ አይነት ነገር ከማይ። እንደ መንፈሳዊ ሰው እኮ አንተ ለወገንህ ለአማራ እንድታስተምር የምንጠብቀው እኮ ባልንጀራህ እንደ ራስህ ውደድ። ኦሮሞ ወንድማችን ነው፣ ትግሬ ወንድማችን ነው፣ ጉራጌ ወንድሞቻችን ናቸው። እኩል ልንዋደድ ይገባል። ይቅር ልንባባል ይገባል። አንድ ልንሆን ይገባል። የኃጢአተኛውን ሞት እግዚአብሔር አይወድም። ኧረ እባካችሁ፣ ኧረ እባካችሁ ተዉ፣ ኧረ እባካችሁ በቃ እንድንል እንጂ ጭራሽ ሌላ አመፅ፣ ሌላ ሁከት የሚያስነሳ ፖለቲካ፣ የዘር ፖለቲካ። ከዚህ በኋላ እኛ የምንቀበለው ዶክተር ደረጀ የፍቅር ፖለቲካ ብቻ ነው። እኛ ኢትዮጵያውያን የምንፈልገው የምህረት ፖለቲካ ነው። የትህትና ፖለቲካ ነው። የትዕቢት ፖለቲካ አንፈልግም። እኔ የአማራ ብሔር ተወላጅ ስለሆንኩኝ አማራ አማራ ነው አንደኛ፣ አማራ ነው እንደዚህ እያልኩኝ መስበክ አልፈልግም። መጽሐፍ ቅዱስ ሲናገር ትዕቢት ውርደትን ትቀድማለች ይላል። ለአማራ ሕዝብ ትህትናን ስበከው። ራስህን ዝቅ አድርግ አማራ ሆይ፣ እግዚአብሔር እንዲያከብርህ ከፈለግ፣ እግዚአብሔር በዚህ ሕዝብ ላይ ከፍ እንዲያደርግህ ከፈለግ ራስህን ዝቅ አድርግ። ትሁቱን ወገኔ ብለህ ምከረው። ወዳጁ ከሆንክ እውነቱን ንገረው፣ የእግዚአብሔርን ቃል ንገረው። የአማራ ተቆርቋሪ ከሆንክ ይሄንን ነው የምትነግረው። የሚያዋርደውን ነገር አትነግረውም። ምክንያቱም ትዕቢት ውርደትን ይቀድማል። ብዙዎች የተዋረዱት በትዕቢት ምክንያት ነው። ያለፉት ፖለቲከኞች የወደቁት በትዕቢታቸው ምክንያት ነው። የኔ ዘር፣ የኔ ብሔር፣ የኔ ቋንቋ፣ የኔ ባህል፣ የኔ ማንነት ሲሉ ወድቀው ተገኙ። እኔነት ውድቀትን ይቀድማል።
እኔ ነኝ ባዮች ናቸው የወደቁት። አንተ ትብስ፣ አንተ ትብስ የሚባል ፖለቲካ መጀመር አለበት ኢትዮጵያ ውስጥ። ጌታ ኢየሱስ ክርስቶስ እኔ የማገለግለው ማምነው አባቴ ኢየሱስ የምኮራበት የደቀ መዛሙርቶቹን እግር ዝቅ ብሎ ነው ያጠበው። ከአባቱ ከአብ ጋር ስልጣንን እንደ መቀማት ሳይቆጥር ከሰማየ ሰማያት ወርዶ እንደ መቀማት ሳይቆጥር በአብ ቀኝ ተቀምጦ እሱ አምላክ ሆኖ ሳለ ነገር ግን ስልጣኑን እንደ መቀማት ሳይቆጥር ዝቅ ብሎ ለስልጣን አልተሻማም። ሰውን ለማዳን ነው የተዋደቀው። የሞተው የታረደው የሰው ልጆችን ለማዳን ነው፣ ለስልጣን አይደለም። እኛ ክርስቲያኖች ሆነን እንዴት ለስልጣን እንጓጓለን? ሰውን ለማዳን እንጂ እንዴት ለራስ ክብር እንጓጓለን? እኛ የክርስቶስ ተከታዮች አይደለንም? ያንን ከስልጣንም ስልጣን ይሄ የበከተ የምድር ስልጣን፣ ለዚህ ለበከተ የምድር ስልጣን ብለንማ ሰዎች እንዲሞቱ አንፈቅድም። ከዚህ በኋላ ማንም እንዲጋደል ደም እንዲፋሰስ አንፈቅድም። ለዚህ ውሸት ለሆነ ጊዜያዊ ለሆነ ስልጣን ጌታ ኢየሱስ ክርስቶስ በአብ ቀኝ መቀመጥ ከስልጣኑ ሁሉ በላይ የአምላክነቱን ክብሩን የጌትነቱን ክብር ትቶ በደቀ መዛሙርቱ እግር ስር ተንበርክኮ ፎጣ ይዞ ነው ያጠበው እግራቸውን። አማራ ስትሆን አንደኛ አማራ ሰከንድ፣ አማራ comes third። በቃ አለቀ። አንደኛ አማራ ነው፣ ሁለተኛ አማራ ነው፣ ሶስተኛ አማራ ነው። ሁለተኛ እንኳን የሚሆን ሌላ የለም። እንደው ቢያንስ እንኳን ትንሽ አንደኛ አማራ፣ ሁለተኛ ኦሮሞ እንኳን በሉ እንጂ። ኧረ ኧረ እባካችሁ እንደዚህ አይባልም። ኢትዮጵያ እኮ የብሔር ብሔረሰቦች ሀገር ናት። የአማራ ብቻ ኢትዮጵያ የብሔር ብሔረሰቦች አገር ናት። የአማራ፣ የኦሮሞ። ዶክተር ደረጀ ይህን መልእክት በደንብ ስማልኝ። ኢትዮጵያ የአማራ ብቻ አይደለችም። ኢትዮጵያ የኦሮሞ ብቻ አይደለችም። ኢትዮጵያ የጉራጌ ብቻ፣ ኮንሶ የሚባል ብሔር አለ። የተከበረ ብሔረሰብ፣ ውብ የሆኑ የሚያምሩ በጣም። ቤኒሻንጉል የሚባል አለ ክልል። ጉራጌ የሚባሉ ስራ ወዳድ በጣም ጀግኖች የሆኑ የተከበሩ ለስራ ወጥረው ይዘው በስራ ቀልድ የማያውቁ የሚገርሙ ምሳሌ መሆን የሚችሉ ብሔር ብሔረሰቦች አሉ። ትግራይ የሚባል ህዝብ አለ። ይሄ ሁሉ ሰው ነው፣ እኩል ሰው ነው። በረሮ የለም በዚህ መካከል። ሁሉም እኩል ነው። ሌላ የሞተ ብሔር የለም ወይስ የነሱ አይቆጠርም? ስንተኛ ደረጃ ሰዎች ናቸው እነሱ? በሰውነት ደረጃ ስንተኛ ላይ ታስቀምጣቸዋለህ? አንደኛ አማራ፣ ሁለተኛ የሚባል አለ የለም?